እስር ቤት ምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ስሙ የጸና ስሙ የጸና ግንብ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። እስቲ ይገባዋል የሚል ሰው ይገባሃልና፣ ይገባሃልና፣ ጭብጨባ ወደ ሰው ይገባሃል፣ ይገባሃልና፣ ይገባሃል፣ ይገባሃልና፣ ይገባሃልና። ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። ሃሌሉያ፣ የእግዚአብሔር ባሪያዎቹ ያመስግኑ። ሃሌሉያ፣ የእግዚአብሔር በጭብጨባ ይገባዋል የሚል ሰው ከፍ ያድርግለት። ይገባሃልና፣ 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 ይገባሃል፣ ይገባሃልና፣ ይገባሃል፣ ይገባሃል፣ ይገባሃልና፣ ይገባሃልና።
ጌታ ሆይ እናመሰግንሃለን። ለጥቂት ደቂቃ አይኖችን ክፈት እያልን እንጸልያለን። የልቦናችንን አይኖች እንዲከፍት እንጸልያለን። የልቦናችንን አይኖች እንዲያበራልን እግዚአብሔር አይናችንን እንዲያበራ እንጸልያለን። የቃሉ ምስጢር የቃሉን ኃይል ማየት እንድንችል አይኖችን ክፈት እንላለን። ሻዳጋላ ባራዲያ ሳምፕሬዴሬጌሌ ባራዲያ ላባጋራ ባዲያ ራባባባ ኦ የለበረበገሌ ባራዲያ ላባጋና ቦሮቦሪያ ራባ ጀለገረበገሌ ሪፖማዳጋላ ባራዲያ ሬ ጀለገረበ ሊብሬዲያ ሌ ጀለገረበገሌ ባራዲያ ላባጋና ማዳጋላ አይፓማዳጋላ ባራዲያ ሬ ጀለገረበገሌ ባራዲያ ላባጋና ማዳጋላ ባራባዲያ ሬ ጀለገረበ። ጌታ ሆይ እናመሰግናለን። በህልውና ፊት አለን። በቅዱስ መንፈስ አስተምረን። ስለ ደም ክብር፣ ስለ ደም ኃይል፣ ስለ ደም ስርዓት አስታውቀን በኢየሱስ ስም አሜን። የደሙ ኃይል፣ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ደም ኃይል፣ የደሙ ኃይል ምን ያህል ነው? ብዙ ሰው ስለ ዳነበት፣ ስለ ተቀደሰበት፣ ስለ ጸደቀበት፣ አሁንም ድል በመንሳት ስለሚኖርበት ስለ ኢየሱስ ደም አያውቅም። ግን ክርስትና የተመሰረተው በደሙ ላይ ነው። ክርስትና የተመሰረተው ኢየሱስ ክርስቶስ በሰበከው ስብከት ላይ አይደለም። በጣም ብዙ ሰው ኢየሱስ በሰበከው ላይ ክርስትና የተመሰረተ ይመስለዋል። ስለዚህም ኢየሱስን እንደ አንድ ideology ይወስደዋል፣ እንደ አንድ አስተሳሰብ ወይንም ፍልስፍና፣ ትምህርት ይወስደዋል። ቀለል አድርገው ታውቃላችሁ፣ መጽሐፍ ቅዱሳችን ኢየሱስ በምድር ላይ መጥቶ ስለሰበከ ሰዎች ከኃጢአት አልነጹም። ኢየሱስ በምድር ላይ መጥቶ ተአምር ስለሰራ ሰዎች ከኃጢአት አልነጹም። ኢየሱስ በመስቀል ላይ በደሙ ዋጋ ቤዛነት ስለከፈለ ነው ከሞት ወደ ሕይወት የተሻገርነው። ዮሐንስ ሲናገር እንደዚህ ያለ በመልእክቱ ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 5 ላይ እንሂድና እስኪ እንመልከት። በጣም የሚገርም ቃል አለ። የዮሐንስ መልእክት ምዕራፍ 5 ቁጥር 6 በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃ ብቻ አይደለም። በውሃውና በደሙ እንጂ በውሃ ብቻ አይደለም። ቁልፍ ሐሳብ ነው እዚህ ላይ የሚናገረው። ኢየሱስ ክርስቶስ ውሃ የሚለውን ቃል በብሉይ ኪዳን ላይ ሄዳችሁ ስታጠኑ ስለ ውሃ የሚነግራችሁ የውሃ የመታጠብ የመንጻት ስርዓት በብሉይ ኪዳን ውስጥ አለው። ከዛ ውጪ ደግሞ ውሃን መጽሐፍ ቅዱስ በመንፈስ ምሳሌ በቃል ምሳሌ ይናገራል። እዚህ ጋር ዮሐንስ የሚናገረው ስለ ውሃ ሲናገር የሚያወራው ስለ ቃል ነው። የእግዚአብሔርን ቃል ምሳሌነት ነው እየተረጎመልን ያለው። ስለ እግዚአብሔር ቃል ነው የሚነግረን። ኢየሱስ በቃል ብቻ አልመጣም። ኢየሱስ አስተሳሰብ ለውጥ ለመስጠት አልመጣም። ኢየሱስ እንደ ሙሴ ትእዛዝ ለመስጠት ብቻ አልመጣም። ኢየሱስ የመጣው ቤዛም ለመሆን ነው። በደሙ የሚሆን መንጻት ለማግኘት፣ በደሙ የሚሆን ዋስትና ለመቀበል። ስለዚህ ኢየሱስ የመጣው በውሃና በደም ነው እንጂ በውሃ ብቻ አይደለም፣ በቃል ብቻ አይደለም። ኢየሱስ የመጣው ትእዛዝ ሰጥቶን አልሄደም። ድነሃል፣ ተቤዥቶሃል፣ ተፈውሰሃል፣ ነጽተሃል፣ አሸናፊነት ተሰጥቶሃል። በደሙ የሚሆን አርነት ተቀብለሃል። ኢየሱስ በደሙ ድልን ሰጥቶሃል። ሕሊናክ ታጥቧል። ንጹሕ ሰው ነህ። ሕግ ብቻ ቢሰጥ ከቃሉ ጋር ስትቃረን ትኮነናለህ፣ ትከሰሳለህ። ኢየሱስ ግን በቃል ብቻ ስላልሆነ የመጣው በደሙም ስለሆነ የደሙ ኃይል አንተ ያልቻልከውን ቤዛነት እሱ አድርጎታል። ስለዚህ ትእዛዝ ተሰጥቶ በአንተ ማንነት ላይ አይመሰረትም። በአንተ ማንነት ላይ ተመስርቶ አይደለም ክርስትና የቆመው፣ በሱ ደም ላይ ነው የቆመው። ክርስትና የደም ኪዳን ነው ያለው። እንዲህ ብዬ ልንገራችሁ፣ ክርስትና ወይንም ሌሎች ሃይማኖቶችን ለምሳሌ እዚህ ሀገር ብዙ ስለሌለ ስማቸውን ብንጠራ ችግር የለውም። ቡዲስቶች ወይንም ሂንዱይዝም የመሰረተውን ሰው ለምሳሌ ቡዲስትን የመሰረተው ህንዳዊው የንጉስ ልጅ ማለት ነው። በኋላ ቡድሃ የሆነው ስሙ ተቀይሮ እሱ ከቡዲስት እምነት ወይንም ስርዓት ውስጥ ሰውየውን ብታወጡት ሃይማኖቱ መቀጠል ይችላል። ለምን? Idea ነው፣ ትምህርት ነው፣ 8 ህግ ነው። 8 ህጎች ነው ያሉት፣ 8 ስርዓት ነው ያለው። ሰውየው ኖረም አልኖረም idea ው ይቀጥላል። Idea ስለሆነ ማለት ነው። ለምሳሌ እንዲህ ብዬ ልንገራችሁ፣ ከብሉይ ኪዳን ከሙሴ ህግ ውስጥ ሙሴን ብታወጡት ህጉ ይቀጥላል። ሙሴን አውጥተውት ህገ መንግስት አድርገው ቀጥለው አይደል? እኔ የኢትዮጵያ ህገ መንግስት፣ የአሜሪካ ህገ መንግስት፣ በዓለም ላይ ያለው ህግ ሁሉ ከየት ነው የተወሰደው? ከሙሴ ህግ ነው የተወሰደው። ከሙሴ ህግ ምኑ መሰላችሁ? ነገሩን አውጥታችሁ idea ው መቀጠል ይችላል። ከክርስትና ውስጥ ግን ኢየሱስን ብታወጡት idea ው አይቀጥልም። ምክንያቱም idea አይደለም። ክርስትና የተመሰረተው በሱ ደም መስዋዕትነት ነው። ኢየሱስ ከወጣበት በምን ነጽቻለሁ ትላለህ? ኢየሱስ ከወጣበት ትንሣኤ በምን አለ ትላለህ? በሱ ሞትና ትንሣኤ ላይ ነው የተመሰረተው ክርስትናው። በትምህርት ላይ አይደለም የተመሰረተው። ለዚህ ነው Christ ን እወቁ። ብዙዎቻችሁ ሃይማኖት ነው የምታውቁት፣ ትምህርት ነው የምታውቁት። ክርስቶስን ታውቁታላችሁ ወይ? Christ the Son of God መጽሐፍ የሚናገረውን ስሙ። ሕግ በሙሴ ሆነ ብሎ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ተመልከቱት ምን እንደሚል። ሕግ በሙሴ ተሰጠን፣ ተሰጠን። It's a law, it's given, it's a written, it's a word። ቃል ነው፣ ፊደል ነው። ሙሴ አምጥቶ የሰማውን ፊደል ሰጠ። ጸጋና እውነት ግን በክርስቶስ ኢየሱስ ተሰጠን፣ ተሰጠን ሆነ። ሆነ ሆነ ማለት እሱ ላይ በራሱ ላይ ነው የሰራው። ጸጋው እሱ ራሱ ነው። እውነቱ እሱ ራሱ ነው። ቃሉ እሱ ራሱ ነው። የሚሰበክልህ ወንጌል እንዲህ አርግ እንዲህ ትሰራለህ የሚል አይደለም። የሚሰበክልህ ወንጌል እንዲህ አድርጎልሃል። አሜን። ተገርፎልሃል፣ ተሰቅሎልሃል፣ ደሃ ሆኖልሃል፣ ከሙታን ተነስቶልሃል። አሁን በአብ ቀኝ ምን ይላል? ይታይልሃል፣ ይታይልሃል። ስለ ክርስቶስ ነው ወንጌል። ክርስቶስ ነው ወንጌል። Person ነው። ስለ አንዳንድ ሰው የሆነ የሃይማኖት ቡድን ውስጥ ይሆንና የቡድኑ አስተሳሰብ ክርስትና ይመስለዋል። No, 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 no። ሃይማኖታዊ ቡድን ውስጥ ተቀምጠህ አይደለም ቡድኑ ወይንም አስተሳሰቡ ክርስትና የሚሆንልክ። ክርስትና የሚሆንልክ person ነው። ኢየሱስ person ኡን ተለማመደው፣ ተለማመደው። አንተ መለማመድ አለብክ። Personally ማወቅ አለብክ። እሱን ጓደኛክ መሆን አለበት፣ ወንድም መሆን አለበት፣ አንተ ውስጥ መኖር አለበት እንጂ የቡድንህን ሐሳብማ ማን ይሰማሃል? ካንተ የሚሻለው የቡድን አባቶች አሉ። ለቡድን ለቡድን ማለት በውሃን ብቻ አልመጣም። በውሃና በምን? በደም፣ በደም፣ the blood። የክርስትና core foundation blood ደም ነው። ስለ ደም የማታውቁ ከሆነ ክርስትናን understand አታደርጉም። ስለዚህ ነው ደም ምንድን ነው አይተናል። ብዙ ወደ ኋላ መመለስ አያስፈልገኝም። ሲዲዎች አሉላችሁ፣ ወስዳችሁ መማር ትችላላችሁ። ቴሌቪዥን ላይ መከታተል ትችላላችሁ። ስለ ደም በሰማይ በምድር ከምድር በታች ያለው ማንም ሊፈታው አልቻለም። በዙፋኑ ላይ የተቀመጠው በቀኝ እጁ በሰባት ማህተም የተዘጋ መጽሐፍ ይዞ ነበር። ይህ ቃል በየሳምንቱ ስነግራችሁ normal እንዳይመስላችሁ፣ የዘሌ ጥቅስ እንዳትሏት ነገ ስታነቡ normal ነገር አይደለም እየነገርኩህ ያለሁት። በማህተም የተዘጋ፣ በማህተም የታተመ፣ በዙፋኑ ላይ የተቀመጠ እግዚአብሔር divine God መጽሐፍ ይዞ ነበር ይላል። የተጠቀለለ መጽሐፍ። ከዛ በኋላ ጥያቄ ቀረበ። መጽሐፉን ለመክፈት ማህተሙን ለመፍታት ማን ይችላል? ማን? ቀጥሎ ያለውን ቃል ተመልከት። መጽሐፉ ላይ ያለው እንዲህ ብዬ ልናገር፣ በ power ልቀይረው። Everything is plus power አይደለም? ሁሉ ነገር ኃይል ነው። ከኃይል ጋር ነው የሚያያዘው። እንጀራ ኃይል ነው። ገንዘብ ኃይል ነው። ጥበብ ኃይል ነው። ፍቅር ኃይል ነው። Everything is plus power። ምንም ነገር ወደ ኃይል ነው የሚቀየረው። That is physics። Power ነው የሚሆነው። ሁሉ ነገር ወደ energy ወደ power ነው የሚቀየር። That's why ክርስቶስ ብዙ ነገር አልነገራቸውም። ኃይል እስክትቀበሉ ከኢየሩሳሌም አትውጡ። የተቀበሉት ኃይል የሚያንዘፈዝፍ አይደለም። የአባይ electric power 6 ሜጋዋት ነው ምናምን አይደለም። እንደሱ አይደለም የተቀበሉት። They just receive wisdom፣ ጥበብ ነው የተቀበሉት። Healing power ነው የተቀበሉት። ኢየሱስ ጌታ ነው። ቃላቸው እንዲሰራ የሚያደርግ ኃይል ነው የተቀበሉት። ግን ያላቸው you receive what? Power፣ ኃይል ትቀበላላችሁ። የግሪኩ ቃል ዱናሚስ ይለዋል። ዱናሚስ ትቀበላላችሁ። ዱናሚስ ምንድን ነው? Ability፣ ብቃት።
ብቃት፣ ብቁ ትሆናላችሁ ለማስተማር፣ ለመማር፣ ለማድረግ፣ ለመስራት፣ ለመፈወስ። አንድ ፊልም ላይ ጴጥሮስ ያንን ሽባ ሰው ሲያስነሳው ማለት ነው፣ ሲፈውሰው፣ ልክ ጴጥሮስ ሲያየው ትዝ ይለዋል። ከዛ ነው የሚፈውሰው ሄዶ። ምን ትዝ ይለዋል? ኢየሱስ ወደ ሰማይ ሲሄድ ኃይል ትቀበላላችሁ ያለው ትዝ አለው። ምን ማለት ነው የፈለገው ደራሲው? ምኑን ነው መግለጥ የፈለገው? በድምፅ ይናገራል። You receive power፣ ኃይል ትቀበላለህ። ከዛስ ጴጥሮስ ትዝ ሲለው ኃይል ተቀብያለሁ። የምን ኃይል? የመፈወስ፣ ሽባን በእግሩ ምን ማለት የማቆም ኃይል፣ እውርን ወደ ነበረበት ማየት የመመለስ ኃይል። ትችላለህ። የማታውቀውን የማወቅ ኃይል፣ ድንገትም ከ10 ዓመት በኋላ የሚሆነውን የማየት ኃይል፣ በሰው ዓለም የማይሰማ ድምፅን የመስማት ኃይል፣ ስጋ ዓይን የማያየውን የመናፍስት አሰራር የማየት ኃይል። ኃይል ትቀበላላችሁ። ሁሉ ነገር ኃይል ነው። ለዚህ ነው እግዚአብሔር ሃይማኖት በጣም ይጠላል። እግዚአብሔር ሃይማኖት ይጠላል። ለምን ይጠላል እግዚአብሔር ሃይማኖት? እግዚአብሔር ሃይማኖት ለምን እንደሚጠላ ታውቃለህ? ምክንያቱ አንድ ነው። ሃይማኖት ከኃይል ውጪ ነው። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። Experience አያረጉም power ን። Ceremony ነው፣ ወሬ ነው፣ ጥቅስ ነው፣ church church ነው፣ መዝሙር ነው፣ ጸሎት ነው። ጸሎት plus power፣ ስብከት plus power፣ prophecy plus power፣ healing power፣ power ነው። ክርስትናን ከ power ውጪ ካረከው ያለ Holy Spirit ክርስቲያን ልትሆን ነው። ምክንያቱም ኢየሱስ ሐዋርያቱ ላይ church መስርቼ እናንተ ማህበር አቋቁማችሁ እድርና እንትን ትቀጥላላችሁ አላለም። እነሱ ራሳቸው ምን አላቸው? ኃይል እስክትቀበሉ ከኢየሩሳሌም አትውጡ። እስክትቀበሉ ኃይል፣ ስለ power ነው የሚያወራው። So ምን እያልክ ነው ዘላለም? ወደ ትምህርቴ ልመለስ። በመጽሐፉ ውስጥ ሰማይ ላይ ያሉ ኃይላት፣ ስልጣናት፣ አለቆች መፍታት ያልቻሉት መጽሐፉ ውስጥ ያለው power የሚበልጣቸው፣ መጽሐፉን ለመፍታት ከመጽሐፉ power ምን ማለት አለብህ? መብለጥ አለብህ። መጽሐፍ ማህተሙን ለመፍታት ከማህተሙ ስልጣን ማንታካፓጋስ መብለጥ አለብህ። ማን ያሰረውን ማን ይፈታል? ይገባል። Authority የሚባል ነገር አለ አይደል? ጲላጦስ ያሰረውን የትንሣኤ መልአክ በአንድ እግሩ ይፈታዋል። ምክንያቱም የጲላጦስ ማህተም ምንም ትርጉም የለውም ለመንፈስ ዓለም። መጽሐፍ ሲናገር ምን ይላል? መቃብሩንም በማህተም ምን አሉት? አተሙት። ኢየሱስ ከተነሳ እኮ ቆይቷል። መቃብሩ ባዶ እንደሆነ እንዲያዩ ብሎ አንድ መልአክ ምን አለ? ከሰማይ ወርዶ፣ understand ታደርጋላችሁ? ከሰማይ ወርዶ ምኑ ላይ ቆመ? ድንጋዩ ላይ ሲቆም ድንጋዩ ከመቃብሩ ምን አለ? በሌላ አማርኛ መክፈት አይቻልም የሚለውን የተንከባለለ ማህተሙ ተሰበረ። Why? አንድ መልአክ ቆሞበት ነዋ። ዛሬ አንድ መልአክ ሰዎች ባተሙበት ማህተም ላይ ወርዶልሃል። በጌታ በኢየሱስ ስም ማንም ሰው በህይወትክ ላይ ባተመው ማህተም፣ በወሰነው ውሳኔ፣ በዘጋው ፊርማ፣ በላይክ ላይ ባወጣው ትእዛዝና ቃል ላይ የአምላኬ መልአክ ወርዶበታል። የአምላኬ መልአክ ወርዶበታል። በኢየሱስ ስም ካንተ ላይ ተንከባለለ።
ማንኛውም ዶክተር ያተመው አይፈወስም አይድንም ብሎ የዘጋብህ ነገር በኢየሱስ ስም ተፈውሰሃል። ማተም power ነው፣ authority ነው። ሰማይ ላይ ሲፈለግ ማተሙን የሚፈታ አልተገኘም። በምድር ሲፈለግ አልተገኘም። ከምድር በታች ሲፈለግ አልተገኘም። ማተሙን መፍታት የሚችል በሰማይ በምድር ከምድር በታች ስላልተገኘ አለቀስኩ። ለምን ታለቅሳለህ? ማተሙ የሚፈታ የለማ። በሌላ አማርኛ የማተሙ power በልጧል። Power ኡ በልጧል የማተሙ። ስለዚህ ማንም በሰማይ ያለ አልፈታውም፣ በምድር ያለ አልፈታውም፣ ከምድር በታች ያለ አልፈታውም። ከዛስ እንኳን ደስ አለ፣ አታልቅስ። ከይሁዳ ነገድ የሆነው አንበሳ የናዝሬቱ ኢየሱስ መጽሐፉን ይወስድ ዘንድ ማተሙን ይክፈታ ዘንድ ተገብቶታል። አታልቅስ፣ sense አድርግ። ዛሬ ይኸውልህ ሚስጥሩ ይግባ። ኢየሱስን ሄደ ኢየሱስ በምን power የመጽሐፉን power በልጠህ ፈታኸው ስትለው እንዲህ ይላል፣ እንዲህ ይላል መጽሐፍ ነው የሚለው ምዕራፍ 5 ራእይ ቁጥር 10፣ ታርደሃልና በደምህም ለአምላካቸው መንግስት ካህናት የሆኑ ዘንድ ዋጃቸው። ማተሙን ትፈታ ዘንድ መጽሐፉን ትወስድ ዘንድ ማተሙን ትፈታ ዘንድ ምን ይልሃል? ይገባሃል። ምን ይልሃል? ይገባሃል፣ ይገባሃል። ለምን ተገባው? ታርዷላ። ከጎን ላለው ሰው በደሙ ነው የፈታው በለ፣ በደሙ ነው የፈታው በለ። ስለዚህ በለ ከኢየሱስ ደም ኃይል የመጽሐፉ ኃይል አይበልጥም በለ። የማን ኃይል ይበልጣል? የኢየሱስ ደም ኃይል። የደሙ ኃይል የአምላክን ምስጢር ፈቶታል። ስለዚህ ለደሙ ያለህን አመለካከት ቀይር። የኢየሱስ ደም ሃሌሉያ የምትባባልበት አይደለም፣ አይደለም። የክርስትናችን foundation ነው። ሌላ መሰረት የለም። እመኑኝ፣ የለንም። የኢየሱስ ደም ነው ክርስትና። አንዳንድ ሰው church የሚባለው ጉዳይ የሆነ ማህበር፣ የሆነ ድርጅት፣ የሆነ እንትን ይመስላቸዋል። ሰራተኞች ያሉበት ወይንም ረጅም እድሜ የቆጠረ የአባቶች ስርዓትና ወግ የሆኑ group ኦች ማረጋገጫ የሚሰጡበት organization ይመስላቸዋል። Church ሲባል፣ when they call it church፣ church ተብሎ ሲጠራ ሰው ሁሉ እንደሱ ያስባል ሮጦ። ስለዚህ ፈጥናችሁ የምትሄዱት ስለ church ስታስቡ ወይንም ስለ ድርጅት ስታስቡ church የሚመስላችሁ መጠሪያ ስሙና የሚመሩት ሽማግሌዎች ነው። ወይንም ደግሞ በዘመናት ውስጥ የመጣ ወይም አንዳንዶቻችሁ አዳራሹም ሊመስላችሁ ይችላል። እስኪ መጽሐፍ የሚለውን ስም፣ ደሙ ምን ያህል ክቡር እንደሆነ ካወቅክ በኋላ ደሙን ያዝና church ን church ብለህ የምትጠራት ለምን እንደሆነ እይ። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ስሙ ምን እንደሚል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውን ሁሉና ለራሳችሁ ተጠንቀቁ። Church ብለህ ድርጅት፣ church ብለህ እድሜ፣ church ብለህ ሽማግሌና ወጣት፣ አሁን ደግሞ ባለራዕይ የሚባል መጥቷል። ስለዚህ ባለራዕይ በሚባለው concept church ብለህ ሰውየው ባለራዕዩ፣ no brother፣ church በደም በገዛ ደሙ ምን ያለች ናት? የተዋጀች። የሰው ሐሳብ የሚመራ ስፍራ አይደለችም። በኢየሱስ ደም የተዋጀች ናት።
ምን ይላል መጽሐፍ? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን በገዛ ደሙ፣ በገዛ ደሙ፣ በገዛ ደሙ። አየህ፣ ደም ምን ያህል ክቡር ነው። Church ምን ያህል ክቡር ናት። Why? በደሙ ነው የተዋጀችው። በደሙ ነው የተገዛችው። የእሱ ናት። ባለቤት አላት። ኢየሱስ ጌታ ነው። So ልዝለለውና ሳምንት ወዳወራሁት መጥቼ ከዛ ወደ ዛሬው ሐሳብ እሄዳለሁ። ሳምንት እያወራሁ የነበረው ምንድነው? ወደ ሰማይ በደሙ መግባት ተሰጥቶናል። ከጎን ላለው ሰው ወደ ሰማይ በደሙ መግባት ተሰጥቷል በለው። በኢየሱስ ደም በለው ወደ ሰማይ መግባት ተሰጥቶሃል በለው። ወገኖች ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል። በብሉይ ኪዳን ውስጥ እግዚአብሔር አምላክ በሰው ልጆች መካከል የሚያድርበትን ድንኳን በምሳሌ አስቀመጠ። በምሳሌ በምሳሌ ነው ያስቀመጠው። በተራራ ላይ እንዳየኸው ምሳሌ መቅደሱን ትሰራ ዘንድ ምን በል ይላል? ተጠንቀቅ። በምሳሌ ነው። በተራራ ላይ በተገለጠለት ምሳሌ መሰረት በምድር ላይ አደረገ። ይሄ በምድር ላይ የተሰራው መቅደስ ሶስት ደርብ ነበረው፣ ሶስት ደረጃ ነበረው። እነኚህን ሶስት ደረጃዎች ነበር ሳምንት እያየን የነበረው። በዚሁ ምሳሌ ወደ ሰማይ እንገባለን ብያችሁ ማለት ነው። ተመልከቱ፣ መጽሐፍ ሲናገር የመጀመሪያውና የመጨረሻው ላይ ደም ያስፈልጋል። መሀል ላይ ደም አይደለም የሚሰራው። መሀል ላይ ብርሃን ነው የሚሰራው፣ መቅረዙ ነው የሚሰራው፣ ዳቦው ነው የሚሰራው። ማንታኬ ካሳ ሌላ ቀን አስተምራችኋለሁ ስለ መቅረዙ፣ ስለ መብራቱ። ካህናት ዘወትር በእርሷ እየገቡና እየወጡ ይሰሩባታል። ዘወትር ዘወትር ማለት ያውም እናንተ በሳምንት 4 ቀን ነው። መጽሐፍ በነፍሳችሁ ላይ ሰው spirit, soul, body ነው። የብሉይ ኪዳን መቅደስ ምንድን ነው? አደባባይ፣ ቅድስት፣ ቅድስተ ቅዱሳን ነው። ሶስት ደርብ ነው ያለው። ሰውም ሶስት ደርብ ነው። የብሉይ ኪዳኑም መቅደስ ሶስት ደርብ ነው ያለው። አዲስ ኪዳኑም ሶስት ደርብ ነው ያለው። አንተ ኢየሱስ ክርስቶስን ስትቀበል የመጀመሪያው ከኃጢአት ነጻ፣ ሁለተኛው ቅድስት የሚባለው ስፍራ ነው። ቅድስት የሚባለው ስፍራ ደግሞ የምንድን ነው? ነፍስክ ነው። ዘወትር ካህናት በእርሱ እያገለገሉ ዳቦና መብራት ዘይቱ በዛ አለ አይደል የሚለው? ዳቦ የእግዚአብሔር ቃል፣ መብራት፣ ዘይት ዘወትር ካህናት። ያው እዚያውን ቁጭ ብለህ እኮ ነፍስክ ውስጥ ነው ያለሁት እኮ፣ እያገለገልኩ እኮ ነው። አንተ ነፍስ ውስጥ አንዴ ሻማውን እጭረዋለሁ፣ አንዴ ዳቦውን እቆርሰዋለሁ። ዘወትር እያገለገሉ በዚያ ይመላለሳሉ። ሶስተኛው ደርብ ግን መጽሐፍ ሲናገር ወደ ቅድስተ ቅዱሳን፣ ወደ ቅድስተ ምን፣ ወደ ሶስተኛው ደርብ ወደ ቅድስተ ቅዱሳን ማንም መግባት አይችልም። በዓመት አንድ ጊዜ ሊቀ ካህኑ፣ በዓመት ስንቴ? አንድ ጊዜ፣ አንድ ጊዜ ሊቀ ካህኑ በዓመት አንድ ጊዜ፣ አንድ ጊዜ ብቻ በዓመት፣ ለዛውም ደግሞ ሲገባ ምን ይዞ? ደም ይዞ። ደም ካልያዘስ? ደም ሳይዝ በዓመት አንድ ጊዜ ሊቀ ካህኑ ልብሱን ለብሶ በደንብ እንትን ብሎ አምሮ ተስተካክሎ ደም ሳይዝ ቢገባ ሬሳው ነው የሚወጣው።